ለሁሉም የቆዳ አይነት ተስማሚ የሆነውን ቤት ውስጥ የሚዘጋጅ የፊት ሳሙና ላሳያችሁ። በቀላሉ የምናዘጋጀው ፊታችን ላይ የሚወጡ የተለያዩ ነገሮችን ያነሳልናል። የፊት እብጠትንና የተለያየ ፊት ላይ የሚወጡ ብጉሮች፣ ብጉር ጥሎት የሚያልፈው ጠባሳ፣ ጥቋቁር ነገሮችን ያነሳልናል። የቆዳ መጨማደድም እንዳይከሰት ይረዳል። የ cucumber ሳሙና ለፊት በቀላሉ እንዴት እንደምናዘጋጀው ነው ዛሬ የማሳያችሁ። እንግዲህ በዚህ ቪዲዮ ላይ በደንብ ልነግራችሁ የምፈልገው ነገር ቤተሰቦች፣ እናንተ homemade remedy ዎች ወይም ቤት ውስጥ የሚዘጋጁ ነገሮች ቶሎ effective ወይ ውጤታማ እንደማይሆኑ አድርጋችሁ ታስባላችሁ። ነገር ግን አንድ ለመነግራችሁ ነገር ቀጣይነት ወይም ደግሞ ተከታታይነት ባለው ሁኔታ ከሞከራችሁት ለውጥ የማታመጡበት ምንም አይነት ምክንያት የለም። በጣም ተፈጥሯዊ ናቸው። ምንም አይነት የጎንዮሽ ጉዳት የላቸውም። በአንድም ሆነ በሌላ መልኩ እቤታችሁ ውስጥ ስለምትጠቀሟቸው ምንም አይነት ይሄን ነገር አላቀውም ምናምን የሚባል ነገር የለም። ሁሉም የምታውቋቸው ነገሮችን ተጠቅመን እንዴት ለቆዳችን ተስማሚ፣ ለጤንነታችን ተስማሚ የሆኑ የፊት መታጠቢያ ሳሙናዎች እንዴት እንደምሰሩ ዛሬ ያሳያችኋለሁ። እንግዲህ ዛሬ የምንጠቀመው cucumber ነው። Cucumber ለቆዳ በጣም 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 ጤናማ እንዲሆን፣ ቆዳ እንዳያረጅ፣ በጣም ደግሞ የሚቀላና ቆዳችሁ ኩፍ የሚል፣ ጠዋት ጠዋት ስትነሱ ፊታችሁ ያበጠ የሚመስል አይነት ፊት አለ አይደል? አይን ስር ፊታችሁ፣ አፍንጫ አካባቢ፣ በአጠቃላይ ፊታችሁ ቀይ የሚሆንባችሁ እና ይሄ እንደዚህ አይነት ነገሮችን redness የሚባለው ነገር ወይም ደግሞ puffiness የሚባለውን ይሄ ፊታችሁ እብጥ ያለ ስሜት እንደሱ አይነት ነገሮች ፊታችሁን ያጠፋልናል፣ ያቀለዋል ማለት ነው። እያቀለለው እያቀለለው ሙሉ ለሙሉ ከፊታችን ላይ ያስወግድልናል። ፊታችሁ በጣም ንጹህና clear እንዲሆን፣ ንጹህ ቆዳ ወይም ጥርት ያለ ቆዳ እንዲኖራችሁ ይረዳል የዛሬው ሳሙና እና በቀላሉ የምናዘጋጀው ነው። አንድ መካከለኛ medium የሆነ cucumber ፈቅፍቀን ውሃውን ከጨመቅን በኋላ እናንተ የምትፈልጉትን የሳሙና አይነት ትጠቀማላችሁ። ነገር ግን ለቆዳ ለፊት ተብሎ የተሰራ ሳሙና ብቻ። እዚህ ጋር ማሳያችሁ የተለያዩ ሳሙናዎች አንዱን እናንተ መጠቀም ትችላላችሁ። ምክንያቱም ለቆዳ ተብለው የሚሰሩ ሳሙናዎች ናቸው። ወይም ደግሞ ፈሳሽ የቆዳ ሳሙና፣ የፊት ሳሙና የምትጠቀሙ ከሆነ ከሱ 2 ማንኪያ መጨመር ትችላላችሁ የዛሬውን የፊት ሳሙና ለማዘጋጀት። እንግዲህ እናንተ የምትፈልጉትን የሳሙና አይነት ከመረጣችሁ በኋላ እንደነገርኳችሁ የልብስ ሳሙና አይሆንም። ለፊት ተብለው የሚዘጋጁ የተለያየ አይነት የሳሙና አይነቶች አሉ። አንዱን ለእናንተ የሚመቻችሁን ከመረጣችሁ በኋላ እሱን ትፈቀፍቁታላችሁ። በጣም በተናንሹ ትፈቀፍቁታላችሁ፣ እዚህ እንትኑ ላይ እንደምታዩት ማለት ነው። እንግዲህ ብዙ ጊዜ በ homemade የሚሰሩ ሳሙናዎች ቶሎ effective አይደሉም፣ ወይም ደግሞ homemade mask ኦች ቶሎ effective አይደሉም፣ ውጤታማ አይደሉም የሚባለው ቀጣይነት ወይም ደግሞ ተደጋጋሚ ነገር ስለማታደርጉ ነው። አንድ ቀን ታደርጉታላችሁ፣ ታቆሙታላችሁ። ይሄ magic አይደለም፣ በአንድ ቀን ለውጥ አያመጣም። ግን ተደጋጋሚ ስራ ይጠይቃል ማለት ነው። ተደጋጋሚ በየቀኑ ለምሳሌ ይሄን የፊት ሳሙና ለውጡን በደንብ ለማየት ምናልባት ለአንድ ወር ልትጠቀሙት ይገባል እና daily ነው የምትጠቀሙት። ለምሳሌ ዛሬም ጠዋት፣ ነገም ጠዋት፣ ተነገ ወዲያም ጠዋት ስትጠቀሙት ቶሎ ፊታችሁ ላይ ያለውን ችግሮች ሲከፍትላችሁ በቀላሉ ታዩታላችሁ። እዚህ ጋር የምጠቀመው የሮዝ አበባ የውሃ ማለት ነው፣ የሮዝ ውሃ ነው። ነገር ግን የሮዝ ውሃ አለመጠቀም ይቻላል ማለት ነው። ይሄንን ነገር ስናዘጋጅ የግሪስሊን ካላችሁ ግሪስሊን መተካት ትችላላችሁ፣ ግሪስሊን መጨመር ትችላላችሁ። አሁን እንግዲህ ያዘጋጀነው የ cucumber ውሃ፣ ከዛም በኋላ ደግሞ የምንፈልገውን ወይም የሚስማማንን ሳሙና ፈቅፍቀን አዘጋጅተናል። እዚህ ጋር ትንሽ እየጨመርኩ ያለሁትኝ የአበባ ውሃ ነው። ግሪሲሊ መጨመር ትችላላችሁ። እኔ ግሪሲሊ በጣም ስለሚስማማኝ አሁን ግን ስለሌለኝ አጋጣሚ አልጨመርኩም። ግሪሲሊም ለሁሉም ሰው የሚስማማ ነው። ያው ግሪሲሊን የማያውቀው ሰው የለም። ከዛም በኋላ የፈቀፈቅነውን ሳሙና የ cucumber ኡ juice ላይ እናደርገውና በደንብ አድርገን አንድ paste እስከሚሆን፣ አንድ ውህድ እስከሚሆን ድረስ በደንብ አድርገን እንቀይጠዋለን። ማሽን ያላችሁ ሰዎች ማሽን መጠቀም ትችላላችሁ። ማሽን የሌላችሁ ሰዎች ደግሞ ግድ የለም፣ በማንኪያ በደንብ አድርጋችሁ እንትን ትሉታላችሁ፣ ትቀይጡታላችሁ ማለት ነው። ይሄን ነገር ስናዘጋጅ ትንሽ ሳሙናው አልሟሟ ካለ፣ ከጁሱ ጋር አልገናኝ ካለ ትንሽ ለብ ያለ ውሃ ላይ አስቀምጣችሁ ሟሟ እንዲል ማድረግ እንችላለን፣ ሳሙናውን ማለት ነው። እዚህ ጋር የፊት ሳሙና የምትጠቀሙ፣ ፈሳሽ የፊት ሳሙና የምትጠቀሙ ከሆነ እዚህ ላይ 2 ማንኪያ የፊት ሳሙና ታደርጓላችሁ። በቃ ይተካልናል። እና ሌላው ሎሚ ነው የምንጠቀመው። በጣም sensitive ቆዳ ያላችሁ ሰዎች አለመጠቀም ትችላላችሁ የሎሚን። እኔ ግን ትንሽ ሎሚ እጠቀማለሁ። በጣም ትንሹ፣ ሳታበዙ ሎሚውን ነው የምትጠቀሙት። ሎሚ ቆዳ ላይ መብዛት የለበትም፣ ግን አስፈላጊ ነው። መብዛት የለበትም። በጣም በትንሹ ታደርጉበታላችሁ። ከዛን እነዚህን ነገሮች እንደባልቃቸዋለን። በደንብ ሁሉንም እንደባልቃቸዋለን። ፊታችን ላይ ያሉ ችግሮችን ይፈታል። በጣም እንዳልኳችሁ ፊታችሁ የሚቀላ፣ ጉንጫችሁ ላይ የሚቀላባችሁ፣ የአይናችሁ ስር አካባቢ የሚያብጥ፣ ቆዳችሁ ላይ ጥቋቁር ነገር ያለ ወይም ደግሞ ማዲያት ያለባችሁ ሰዎች please ይሄ የ cucumber ሳሙና please ተጠቀሙት። ምክንያቱም cucumber በጣም ለቆዳ ጤነኛ እንዲሆን፣ እንዲያምር፣ glow እንዲያደርግ፣ ቆዳችሁ በተፈጥሮ አንጸባራቂ እንዲሆን የሚረዳ በተፈጥሮ ብዙ ነገሮች የተቸሩት ነው። የ cucumber ሳሙናዎች አሉ። የ cucumber ሳሙና መጠቀም ትችላላችሁ፣ ግን የተለያየ ነገር በውስጣቸው የተጨመረ ናቸው። ስለዚህ የ cucumber ሳሙናን እኛ በቀላሉ በቤታችን በዚህ መልኩ ማዘጋጀት እንችላለን። ይሄ ለሁሉም የፊት አይነት የሚሆን ነው። እንዳልኳችሁ ሞቅ ያለ ውሃ ላይ አድርጌ ሳሙናው በደንብ ቀልጦ ከጁሱ ጋር አንድ መሆን አለበት። ሲስማማ ሁለቱ ሲቀየጥ የሚሰጣችሁ paste ወይም የሚሰጣችሁ ውህድ ደስ የሚል ልስልስ ያለ ነው። ራሱ ታዩታላችሁ። ጭምቅ አድርጋችሁ ስታዩት በቃ አንድ አንድ ሳሙና ሆኖ ነው የምታገኙት። እንደዚህ በደንብ አድርጋችሁ እንዳይደክማችሁ በደንብ አድርጋችሁ ብቻ ሳትሰለችሁ ሁሉንም ነገር ትቀይጡታላችሁ። ከዛ በኋላ ሳሙናችን ለመታጠብ ready ይሆናል ማለት ነው። እንደነዚህ አይነት ሳሙናዎች ቤተሰብ ፍሪጅ ውስጥ ነው የምናደርገው። ካዘጋጀን በኋላ ፍሪጅ ውስጥ እናደርግና እስከ ሳምንት ድረስ መጠቀም እንችላለን። ከዛን ደግሞ ሌላ ጊዜ ደግሞ አሁንም ማዘጋጀት እንችላለን። ግን አንዴ በርከት አድርጌ ማዘጋጀት የሚባል ነገር አይሆንም። ምክንያቱም እንደዚህ homemade የሆኑ ነገሮችን በርከት አድርጋችሁ ካዘጋጃችሁ የምንጨምራቸው ማቆያ፣ ማቅለሚያ ምናምን የሚባሉ ኬሚካሎች ስለሌለው ይሄ ለጥቂት ጊዜ ብቻ ነው የሚሆነው። ስለዚህ ይበላሽብናል። የምንሰራው ለአንድ ሳምንት የሚሆን ነው። ከዛም በኋላ ፍሪጃችን ውስጥ አስቀምጠን ይሄንን ቀጥታ ፊታችን ላይ ያደረግን መታጠብ ነው። ቅድም ግሪሲሊ መጨመር ትችላላችሁ ብያችሁ ነበረ። አሁን ደግሞ vitamin E oil መጨመር ትችላላችሁ። ያው በደንብ ጥቅሙን ለማግኘት ማለት ነው። ቆዳን ወይም ደግሞ የፊት ቆዳን ከተንከባከባችሁት ያስደስታችኋል። ራስን መጠበቅ በጣም አስደሳች ነገር ነው እና vitamin E oil ጠብ ታደርጉበታላችሁ። Vitamin E oil በነገራችን ላይ shelf life ኡን ወይም ደግሞ እንዳይበላሽ እንዲቆይ፣ ሳይበላሽ እንዲቆይ ማድረግ ባህሪ ያለው vitamin E oil ራሱ በራሱ። ስለዚህ እሱንም ካላችሁ ጣል አድርጉ፣ ግን optional ነው። እነዚህ ነገሮች የሉኝም አልሰራውም no። የፊት ሳሙናውና cucumber ኡ ካላችሁ በሁለቱ ብቻ መስራት ትችላላችሁ። ፊታችሁን ከዛው ከታጠባችሁ በኋላ ግን ትንሽ moisturizer ግዴታ ያስፈልገዋል። ግሪሲሊ ጣል ብታደረጉበት በጣም ርካሽ ነው። ግሪሲሊ በጣም አሪፍ ነው እና እንደዚህ በአማረ መልኩ ያዘጋጀነውን የፊት ሳሙና እንግዲህ በምታዩት መልኩ ፊታችሁ ላይ በማድረግ መታጠብ ነው። ጠዋት ጠዋት ሁሌም ፊታችሁን ማታና ጠዋት አድርጋችሁ መታጠብ ነው። ብዙ ጊዜ ግን ማታና ጠዋት daily ፊታችሁን አለመታጠብን እመክራለሁ እኔ። ምክንያቱም ሜካፕ ምናምን እስካላረጋችሁ ድረስ ማታም ጠዋትም በሳሙና፣ ማታም ጠዋትም በሳሙና እንትን አትበሉ። ማታ ጽድት ብላችሁ ካደራችሁ ጠዋት ላይ ለቅለቅ ብላችሁ በውሃ።